ከኮንዶሚኒየም ቤቶች ጋር በተያያዘ ለዓመታት ቤት ለማግኘት ሲቆጥቡ ለነበሩ ዜጎች አስደሳች የሚባል መረጃ ይፋ ተደርጓል። እንደ መረጃው ከሆነ በ1997 እና በ2005 ዓ.ም የኮንዶሚኒየም ቤት ለማግኘት ምዝገባቸውን አከናውነው ሲቆጥቡ ለነበሩ ነዋሪዎች አዲስ የቤት ዕድል መመቻቸቱን የታወቀው። በሌላ በኩል ደግሞ ነዳጅ በሊትር እስከ 900 ብር እየተሸጠ መሆኑ በነዋሪዎች ዘንድ ቅሬታ አስነስቷል። በርካታ አካባቢዎች ላይ ደግሞ ነዳጅ በሊትር 500 ብር እየተሸጠ መሆኑን ያገኘነው መረጃ ያሳያል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በአካባቢያችሁ ነዳጅ በሊትር በስንት ብር እንደሚሸጥም ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉም አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከኮንዶሚኒየም ቤቶች ጋር በተያያዘ ለዓመታት ቤት ለማግኘት ሲቆጥቡ ለነበሩ ዜጎች አስደሳች የሚባል መረጃ ይፋ መደረጉን አውቀናል። እንደ መረጃው ከሆነ በ1997 እና በ2005 ዓ.ም የኮንዶሚኒየም ቤት ለማግኘት ተመዝግበው ለዓመታት ሲቆጥቡ ለነበሩ ነዋሪዎች አዲስ የቤት ዕድል መመቻቸቱን የታወቀው። የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ተመዝጋቢዎች መሬት አዘጋጅቷል። መሬቱ ላይ የሚገነቡትን ቤቶች በሚመለከትም ዲዛይኑን አዘጋጅቶ በመጠባበቅ ላይ ይገኛል። እንዳገኘነው መረጃ ከሆነ ሀሳቡን ለማሳካት መንግስት ጉዳዩን በቁም ነገር ይዞት ወደ እንቅስቃሴ ገብቷል። አቶ ጸጋዬ ሞሼ በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ ናቸው። በኃላፊው ሀሳብ መሰረት የአዲስ አበባ ከተማ አስተዳደር ለ1997 እና ለ2005 ተመዝጋቢዎች መሬት ያቀርባል። መሬቶቹ ላይ የሚገነቡ ቤቶችን ዲዛይንም ይሰጣል። የተመዝጋቢዎቹ ሚና የሚሆነው ደግሞ በማህበር በመደራጀት በተሰጣቸው መሬት ላይ በቀረበው ዲዛይን መሰረት ቤቶቹን ገንብተው የራሳቸው የሚያደርጉበት አሰራር ነው የተዘረጋው። በዚህ አሰራር ተጠቃሚ የሚሆኑት ደግሞ የ1997 እና የ2005 ተመዝጋቢዎች ብቻ ናቸው። ተመዝጋቢዎቹ በዚህ የመንግስት እቅድ ውስጥ ለመሳተፍም በማህበር መደራጀት ግድ ይላቸዋል። የአዲስ አበባ ከተማ አስተዳደር በበኩሉ በማህበር ለተደራጁት የ1997 እና የ2005 ተመዝጋቢዎች መሬትና ለቤቶቹ የሚሆን ዲዛይን አዘጋጅቶ ያቀርባል። ቤቶቹን በማህበር የተደራጁት ተመዝጋቢዎች ገንብተው የራሳቸው ያደርጉታል። ይህ አይነቱ አሰራር ለኮንዶሚኒየም ተመዝጋቢዎች ሲመቻች አዲስ አይደለም። ከዚህ ቀደም በተመሳሳይ መልኩ ተደራጅተው ቤት ወደ መገንባት የገቡ ማህበራት አሉ። በዚህ እድል ለመጠቀም የምትፈልጉ የ1997 እና የ2005 ተመዝጋቢዎች የቤቶች ልማት ኮርፖሬሽንን ማናገር የምትችሉ ሲሆን እኛም በየጊዜው አዳዲስ መረጃዎችን እየተከታተልን ወደ እናንተ እናደርሳለን። በሌላ በኩል ደግሞ ነዳጅ በሊትር እስከ 900 ብር እየተሸጠ መሆኑን በነዋሪዎች ዘንድ ቅሬታ አስነስቷል። በተለያዩ አካባቢዎች የነዳጅ ዋጋ መጨመር እየተዘገበ ቆይቷል። በኦሮሚያ ክልል መቱ ከተማ ነዳጅ በሊትር እስከ 900 ብር እየተሸጠ መሆኑን ተከትሎ ከፍተኛ ተጽዕኖ እያሳደረባቸው እንደሚገኝ የከተማዋ ነዋሪዎች ገልጸዋል። የነዳጅ አቅርቦት በማደያዎች ባለመኖሩ ምክንያት በጥቁር ገበያ እየተሸጠ እንደሚገኝ የገለጹት ነዋሪዎቹ በተለይም በትራንስፖርት አገልግሎት ዘርፉ ላይ ጫናው ከፍ ያለ መሆኑን ገልጸዋል። የዋጋ ጭማሪ በተያዘው ወር ማለትም የካቲት 2017 ዓ.ም ከገባ ጀምሮ ከጊዜ ወደ ጊዜ እየተባባሰ የመጣ መሆኑን የገለጹ ሲሆን ችግሩን በመረዳት የሚመለከተው የመንግስት አካል የነዳጅ አቅርቦት ላይ በትኩረት ሊሰራ ይገባል ሲሉም ቅሬታቸውን አቅርበዋል። በተመሳሳይ በደቡብ ኢትዮጵያ ክልል በጋሞ፣ በወላይታ፣ በጎፋ ዞኖች 1 ሊትር ነዳጅ በህገወጥ መንገድ ከ500 ብር በላይ እየተሸጠ እንደሚገኝ ተጠቁመዋል። በኦሮሚያ ክልል ያለው ህገወጥ የነዳጅ ግብይትን በተመለከተ ለኦሮሚያ ንግድ ቢሮ የንግድና ኢንስፔክሽን ዋና ዳይሬክተር አቶ ጌታቸው ቆጲሳ ጥያቄ ቀርቦላቸዋል። ኃላፊው በሰጡት ምላሽ በክልሉ ብሎም በመቱ ከተማ ያለው የነዳጅ እጥረት እንደ ሀገር የተከሰተ መሆኑን አንስተው በህገወጥ መንገድ እስከ 900 ብር የሚሸጥበት ሁኔታ ግን የለም ሲሉ መልሰዋል። ይህ ችግር እንዳይፈጠር እንደ ክልል ከጸጥታ አካላት ጋር በመሆንና ግብረ ኃይል በማቋቋም እየተሰራ መሆኑን አንስተው፣ በዚህ መልኩ የተጋነነ የጥቁር ገበያ እንደሌለና ህገወጥ ነጋዴዎች ላይም እርምጃ እየተወሰደ እንደሚገኝም አክለዋል። በደቡብ ኢትዮጵያ ክልል ያለው የህገወጥ ነዳጅ ግብይትን በተመለከተ የክልሉ ንግድ ቢሮ ምክትል ኃላፊ አቶ ሳሙኤል ሳዲሁን በበኩላቸው፣ ከዚህ በፊት የማክሮ ኢኮኖሚ ማሻሻያ ከተደረገ በኋላ በአንዳንድ ቦታዎች ላይ ህገወጥ የነዳጅ ግብይት ተበራክቶ የነበረ ቢሆንም በአሁኑ ሰዓት በአንጻራዊነት የተሻለ የንግድ እንቅስቃሴ መኖሩን ጠቁመዋል። አክለውም ይህንን የጥቁር ገበያ ቁጥጥር ለማድረግ ከባለድርሻ አካላት ጋር እየተሰራ መሆኑን ገልጸዋል። ህገወጥ የነዳጅ ግብይትን ለማስቀረት ማንኛውም የማህበረሰብ ክፍል ትብብር በማድረግ ያሉትን ግብዓቶች በአግባቡ መጠቀም እንደሚገባም ኃላፊው ጨምረው ተናግረዋል። በሌላ በኩል ደግሞ 1000 በሚሆኑ የመመዝገቢያ ጣቢያዎች የፋይዳ መታወቂያ ምዝገባ እየተካሄደ መሆኑን ሰምተናል። እንደ ብሔራዊ መታወቂያ ፕሮግራም መረጃ ከሆነ በአገር አቀፍ ደረጃ 1000 የሚሆኑ የመመዝገቢያ ጣቢያዎች የፋይዳ መታወቂያ ምዝገባ በማካሄድ ላይ ይገኛሉ። በበጀት ዓመቱ ለ30 ሚሊዮን ዜጎች የፋይዳ መታወቂያ ተደራሽ ለማድረግ እቅድ ተዘጋጅተዋል። በብሔራዊ መታወቂያ ፕሮግራም የኮሚኒኬሽንና የሕዝብ ግንኙነት ኃላፊ አቶ አቤኔዘር ፈለቀ እንደገለጹት፣ በበጀት ዓመቱ መጨረሻ ላይ ለ30 ሚሊዮን ዜጎች የፋይዳ ዲጂታል መታወቂያን ተደራሽ ለማድረግ በትኩረት እየተሰራ ይገኛል። አዲስ አበባ ላይ ከፋይዳ መታወቂያ ምዝገባ ጋር ተያይዞ ጥሩ የሆነ መነቃቃትና የምዝገባ ሂደት መኖሩን ገልጸው፣ በዘንድሮ ዓመት የታቀደውን ቁጥር ለማሳካት በስፋት ወደ ክልሎች የመመዝገብ ስራ ይከናወናል ሲሉም አክለዋል። በተጨማሪም ከዋና ዋና ከተሞች በመውጣት ወደ ገጠሩ የሀገሪቱ ክፍል ለመድረስ እየተሰራም ይገኛል። ከክልል ቢሮዎች፣ ከክልል መስተዳደሮችና ከአጋር አካላት ጋር በጋራ በመስራት በ2017 በጀት ዓመት የፋይዳ ዲጂታል መታወቂያ ተመዝጋቢዎችን ቁጥር 30 ሚሊዮን ለማድረስ በመሰራት ላይ ይገኛል። የብሔራዊ ዲጂታል መታወቂያ ከአዲስ አበባ ከተማ አልፎ በስፋት በክልሎች ተደራሽ ለማድረግ እየሰራ ነው ያሉት አቶ አቤኔዘር፣ በሀገር አቀፍ ደረጃ 1000 የሚሆኑ የምዝገባ ጣቢያዎች ይገኛሉ ሲሉም አክለዋል። ከነዚህ የምዝገባ ጣቢያዎች ውስጥ በዋነኝነት በገቢዎች ሚኒስቴር፣ በኢትዮ ቴሌኮም፣ በውልና ማስረጃ ተቋምና በአዲስ አበባ ውስጥ በሚገኙት በሁሉም የሲቪል ምዝገባና ነዋሪነት አገልግሎት በኩል ምዝገባዎች እየተደረጉ ይገኛሉ። የሕዝብ ግንኙነት ኃላፊው እንደተናገሩት ከሆነ እስካሁን ድረስ ባለው ሂደት 12 ሚሊዮን ዜጎች የፋይዳ መታወቂያን ያገኙ ሲሆን ከ52 ተቋማት ጋር የአሰራር ትስስር በማድረግም ነዋሪዎች አገልግሎት እንዲያገኙ እየተደረገም ይገኛል። መጀመሪያ ላይ የመታወቂያ ፕሮግራሙ ሲጀመር ማህበረሰቡ ዘንድ ያለው ተቀባይነት ብዙም እንዳልነበር አውስተው፣ ምክንያቱም እንደ ሌሎች ሀገራት በቴክኖሎጂ የተደገፈ የመታወቂያ ስርዓት ከዚህ በፊት ስላልነበር መጠራጠር በመኖሩ እንደነበር ጠቁመዋል። አቶ አቤኔዘር እንደተናገሩት ከሆነ የቀበሌ መታወቂያ፣ መንጃ ፈቃድ፣ ፓስፖርትና ሌሎች የመታወቂያ አይነቶች አገልግሎትን መሰረት ያደረጉ ስለሆኑ ለውስን አገልግሎት ብቻ የሚውሉ እንጂ አንድን ሰው የሚለዩ የመታወቂያ አይነቶች ባለመሆናቸው የተደራሽነት አድማሳቸው በጣም የጠበበ ነው። ጥናቶች እንደሚያሳዩት እንደ ሀገር ከ40% በላይ የሚሆነው ዜጋ ምንም አይነት መታወቂያ የለውም። ይህም ማለት እነዚህ ሰዎች ከየትኛውም አይነት አገልግሎት የተገለሉ ናቸው። ከዚህ አኳያም ፋይዳ መታወቂያ እነዚህን የማህበረሰብ ክፍሎች ወደ መደበኛ ወደ ሆነው የኢኮኖሚ ስርዓት እንዲገቡ ያስችላል ሲሉ አስረድተዋል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘብ 1.5 ትሪሊዮን ብር ደርሷል። የባንኩ ፕሬዚደንት አቶ አቤ ሳኖ ከኢትዮጵያ ኢንቨስትመንት ሆልዲንግስ የስራ ኃላፊዎች ጋር የበጀት ዓመቱን የመጀመሪያ አጋማሽ ስራ አፈጻጸም ገምግመዋል። አቶ አቤ በግምገማው ላይ እንደገለጹት በበጀት ዓመቱ እስከ የካቲት 16 ቀን 2017 ዓ.ም ድረስ በባንኩ የተሰበሰበው የተቀማጭ ገንዘብ ከ350 ቢሊዮን ብር በላይ ደርሷል። አጠቃላይ የባንኩ ተቀማጭ የገንዘብ መጠንም ከ1.5 ትሪሊዮን ብር በላይ መድረሱን አንስተዋል። በባንኩ ከተፈጸሙ የገንዘብ ግብይቶች 84.5% በዲጂታል የክፍያ አማራጮች ተከናውነዋል። የብድር አገልግሎት በሚቀጥሉት 5 ዓመታት የባንኩ የትኩረት አቅጣጫ መሆኑን ጠቁመው የዘንድሮ የበጀት ዓመት ጠቅላላ የብድር መጠንም ወደ 1.3 ትሪሊዮን ብር አድጓል። ከባንኩ እንደተገኘው መረጃ ከሆነ አዳዲስ የብድር አይነቶችን በተሻለ የአገልግሎት አሰጣጥ ሂደት ለደንበኞች በማስተዋወቅም የባንኩን የብድር ተደራሽነት ለማሳደግ እየተሰራ ይገኛል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።